ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው ተሰየሙ። ኢትዮጵያን ለቀጣይ 5 ዓመታት ሊመሩ ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው ተሰይመዋል። የምርጫ 2013 አሸናፊ የሆነው ብልጽግና ፓርቲ እጩ አድርጎ ያቀረባቸውና ከመጋቢት 2010 ጀምሮ በጠቅላይ ሚኒስትርነት ሲያገለግሉ የቆዩት ዶክተር አብይ አህመድ በምክር ቤቱ ደንብ መሰረት አጽድቆ የሀገሪቱ ጠቅላይ ሚኒስትር ሆነው ተሰይመዋል። በዚህ መሰረት ጠቅላይ ሚኒስትር አብይ አህመድ ከፍተኛውን የህግ አስፈጻሚ አካል ስልጣን ለቀጣይ 5 ዓመታት ይይዛሉ። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ የሀገሪቱ መስተዳድር መሪ፣ የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ሆነው ይቀጥላሉ። አቶ ታገሰ ጫፎም በድጋሚ የህዝብ ተወካዮች ምክር ቤት አፈ ጉባኤ ተደርገው ሲሰየሙ፣ የቀድሞው የአማራ ክልል ፕሬዚዳንት አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ተሰይመዋል። የኦሮሚያ ምክር ቤት አፈ ጉባኤ የነበሩት ወይዘሮ ሎሚ በደው የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሆነው ሲመረጡ፣ የአፋር ክልል የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ የነበሩት ወይዘሮ ዛራ ሁመድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆነው ተመርጧል። የተለያዩ የአፍሪካ ሀገራት መሪዎች በጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ ታድመዋል። በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ ለመታደም የተለያዩ የአፍሪካ ሀገር መሪዎች አዲስ አበባ ገብቷል። ከትላንት ጀምሮ አዲስ አበባ የገቡት የተለያዩ የአፍሪካ ሀገር መሪዎች በኢትዮጵያ እየተካሄደ ባለው የመንግስት ምስረታ የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት በመታደም ላይ ይገኛሉ። በመስቀል አደባባይ እየተካሄደ በሚገኘው በዓል ላይ ለመሳተፍ ወደ ኢትዮጵያ የመጡት የናይጄሪያ ፕሬዚዳንት ሙሐመድ ቡሃሪ፣ የሴኔጋል ፕሬዚዳንት ማኪ ሳል፣ የኬንያው ፕሬዚዳንት ኡሁሩ ኬንያታ፣ የጅቡቲው ፕሬዚዳንት ኢስማኤል ጉሌህ፣ የሶማሊያው አብዱላሂ ፈርማጆ፣ የዲሞክራቲክ ሪፐብሊክ ኮንጎ ጠቅላይ ሚኒስትር ጃን ማኬል ሳማና የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ይገኙበታል። በርካታ ዲፕሎማቶች ወደ ሀገር ቤት ቢመለሱም ተጠርተው የቀሩ መኖራቸውን መንግስት አስታወቀ። ኢትዮጵያን በውጭ ሀገሮች የወከሉ ዲፕሎማቶች ለመጀመሪያ ዙር ዓመታዊ ስብሰባና አቅም ማጎልበቻ ስልጠና ከተጠሩት ውስጥ አብዛኞቹ ቢመለሱም የተወሰኑት በዚያው መቅረታቸውን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው እንዳስታወቁት ተጠርተው የቀሩትን ዲፕሎማቶች ቁጥር ባይናገሩም ከተጠሩት አብዛኞቹ መምጣታቸውንና ያልመጡ እንዳሉ ጠቁመው ጥሪ ያልተደረገላቸው በቀጣይ እንደሚጠሩ ተናግረዋል። ያለሁበት ሀገር ካልቀረው ብሎ የፈለገ አካል መጥፋት መብቱ ነው ያሉት ቃል አቀባዩ መጥፋት የፈለገ ዲፕሎማት ቢኖርም ለማንም አይጠቅምም ሲሉ ተናግረዋል። በሌሎች ሀገሮች በተለይም በምዕራባውያኑ ዘንድ አንድ ዲፕሎማት የመንግስትን ፖሊሲ አልቀበልም ካለ በቃኝ ማለት እንደሚችል የጠቆሙት አምባሳደሩ ኢትዮጵያን የሚወክል ዲፕሎማት ተመለስ ሲባል አልመለስም ካለ በጦር ግንባር ሀገርን ለመጠበቅ ከሚዋደቀው ሌላው ኢትዮጵያዊ ጋር በአስተሳሰብ አይገናኝም ብለዋል። አብዛኞቹ ዲፕሎማቶች ይህ የገባቸው ይመስለኛል፣ ነገር ግን የሚሳሳት ካለ ይቅናው ብለው መተው ነው ሲሉ አስረድተዋል። የውጭ ጉዳይ ሚኒስቴር ምንም እንኳን በይፋ ስለመዘጋታቸው በግልጽ ባያሳውቅም ባለፉት ሳምንታት በአልጄሪያ፣ በግብጽ፣ በአየርላንድና በሌሎች ሀገሮች ያልተጠቀሱ ኤምባሲዎችና የቆንስላ ጽሕፈት ቤቶች መዘጋታቸውን መረጃዎች ያሳያሉ። በዚህም በርካታ ኤምባሲዎችና የቆንስላ ጽሕፈት ቤቶች ተወካዮችንና ሰራተኞችን ወደ ሀገር ቤት በመጥራት ስልጠና እየሰጠ ያለው የውጭ ጉዳይ ሚኒስቴር በአንዳንድ ሀገሮች ተንቀሳቃሽ የሆኑና በዋና መስሪያ ቤት ተቀማጭ የሆኑ ዲፕሎማቶች እንደሚሰየምላቸው ተገልጿል። የኢሬቻ በዓል በሆራ አርሰዲ በትላንትናው ዕለት ተከበረ። የምስጋናና የሰላም መገለጫ የሆነው የኢሬቻ በዓል ትላንት መስከረም 23 ቀን 2014 ዓ.ም በቢሾፍቱ ሆራ አርሰዲ ተከብሯል። በአባገዳዎች ምርቃት የተጀመረው በዓሉ ከማለዳ ጀምሮ መከበር የጀመረ ሲሆን በርካቶች ታድመውታል። የኦሮሞ ገዳ ስርዓት አካል የሆነው የሆራ ፊንፊኔ የኢሬቻ በዓል በአዲስ አበባ ለሶስተኛ ጊዜ መከበሩ ይታወሳል። አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዞ በመገኘት ተከሰው ፍርድ ቤት ቀረቡ። ፍርድ ቤት የቀረቡት የቀድሞ የትግራይ ጊዜያዊ አስተዳደር ባለስልጣን አቶ አብርሃ ደስታ ግጭት በመቀስቀስና ህገወጥ ሽጉጥ ይዞ በመገኘት መጠርጠራቸውን ጠበቃቸው ተናግረዋል። አቶ አብርሃ ደስታ ባለፈው ሐሙስ መስከረም 19 ቀን 2014 ዓ.ም እንደታሰሩ ሮይተርስ ዘግቧል። ከመታሰራቸው አንድ ቀን ቀደም ብሎ በአዲስ አበባ የትግራይ ተወላጆች ይደርሱባቸዋል ያሏቸውን ግፎች በተረጋገጠ የፌስቡክ ገጻቸው ዘርዝረው በመጻፍ ለዋና ከተማዋ ከንቲባ አዳነች አቤቤ አቤቱታ አቅርበው ነበር።
በዚሁ ጽሑፋቸው የትግራይ ተወላጆች ያለ ኃጢአታቸው ፍርድ ቤት ሳያውቃቸው ከያሉበት እየታፈሱ እየታሰሩ ነው። የተፈቱትም ቢሆን የንግድ ስራዎቻቸው በመዘጋታቸው ለፍተው ያጠራቀሙትን የገዛ ገንዘባቸው አውጥተው እንዳይጠቀሙ የባንክ አካውንታቸው ያለ ፍርድ ቤት ትዕዛዝ በመታገዱ ችግር ላይ እንደሚገኙ ጽፈው ነበር። ስማቸው እንዳይገለጽ የፈለጉት የአቶ አብርሃ ጠበቃ ደንበኛቸው ትላንት ቅዳሜ በቀረቡበት ፍርድ ቤት ለተጨማሪ 9 ቀናት በእስር እንዲቆዩ መወሰኑን እንደተናገሩ ሮይተርስ ዘግቧል። የአረና ትግራይ ለሉዓላዊነትና ዲሞክራሲያዊ ፓርቲ አመራር የነበሩት አቶ አብርሃ አሁን ከኢትዮጵያ ፌዴራል መንግስት ውጊያ የገጠመው ህወሓት ያቋቋመው ኢህአዴግ ስልጣን ላይ ሳለ ለ3 ዓመታት ታስረዋል። አቶ አብርሃ ደስታ በኢትዮጵያ የፌዴራል መንግስት በተቋቋመው የትግራይ ጊዜያዊ አስተዳደር የማህበራዊ ጉዳይ ቢሮ ኃላፊ ሆነው ሰርተዋል። በሌላ ዜና የኢትዮጵያ ኢንሳይደር መስራችና ጋዜጠኛ ተስፋለም ወልደየስ በፖሊስ ቁጥጥር ስር እንደሚገኝ የፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ የወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳ ለቢቢሲ እንደተናገሩት ጋዜጠኛ ተስፋለም ወልደየስ በፌዴራል ፖሊስ እጅ እንደሚገኝ አረጋግጧል። ኃላፊው እንደተናገሩት ጋዜጠኛ ተስፋለም በአሁኑ ጊዜ የፌዴራል ፖሊስ የምርመራ ቢሮ የሜክሲኮ ማቆያ እንደሚገኝ ገልጸው ምንም የተፈጠረ ነገር የለም፣ ያለውን ነገር እያጣራን ነው ሲሉ ተናግሯል። የወንጀል ምርመራ ቢሮ ምክትል ኃላፊው ጋዜጠኛ ተስፋለም በምን ወንጀል ተጠርጥሮ በቁጥጥር ስር እንደዋለ ዝርዝር መረጃ ከመስጠት ተቆጥቧል። ባንኮች አምስት የብድር አይነቶችን መፍቀድ እንደሚችሉ ብሔራዊ ባንክ አስታወቀ። በቅርቡ ከብድር አቅርቦት ጋር በተያያዘ የጣለውን ገደብ ታሳቢ ያደረገ ማሻሻያ በማድረግ ባንኮች አምስት የብድር አይነቶችን መፍቀድ እንደሚችሉ የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ አርብ መስከረም 21 ቀን 2014 ዓ.ም ለባንኮች ባስተላለፈው መልእክት እንዳስታወቀው ባንኮች የሰጡትን ብድር ለማስመለስ ሐራጅ ያወጧቸውን ንብረቶች ለመግዛት ለሚጠይቁ ገዢዎች ብድር መስጠት ይችላሉ ብሏል። ብሔራዊ ባንክ ብድር ይፈቀድ ያላቸውን በሁለተኛና ሶስተኛ ወገኖች መካከል የሚደረግ ግብይትና ለባንክ ሰራተኞች የሚሰጥ አስቸኳይ ብድር መሆኑንም አስታውቋል። ቅድመ ሁኔታዎችን አሟልተው የመኖሪያ ቤት ለመግዛት ወይም ለመገንባት ከታመነባቸውና ከጸደቁ ድርጅቶችና የተቋም ሰራተኞች ለሚቀርቡ የብድር ጥያቄዎች አዎንታዊ ምላሽ መስጠት የሚችሉ መሆኑን ብሔራዊ ባንክ ለባንኮች የላከው ማሻሻያ ያመለክታል። ሌላው ባንኮች ብድር መፍቀድ ይችላሉ የተባለው በጎንደር አካባቢ ለሚገኙ የሰሊጥ አምራቾች ነው። ወቅቱን የጠበቀ ሰሊጥ ለማምረት እንዲችሉ ታምኖበት በጎንደር አካባቢ ለሚገኙ አምራቾች እንዲቀርብ የጸደቀ የብድር አይነት እንዲለቀቅ መወሰኑም ተገልጿል። የኢዜማ ከፍተኛ አመራር ከአባልነት መልቀቃቸውን አስታወቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከፍተኛ አመራር የሆኑት አቶ ዘላለም ወርቅ አገኘሁ ከፓርቲ አባልነት ራሳቸውን ማግለላቸውን አሳውቀዋል። በኢዜማ ውስጥ የሕግ ጉዳዮች ቋሚ ኮሚቴና የኮሚኒኬሽን ዲፓርትመንት መሪ የነበሩት አቶ ዘላለም በአጭር የፌስቡክ መልእክታቸው እንዳሳወቁት ከዛሬ መስከረም 24 2014 አንስቶ ከኢዜማ አባልነታቸው ለቀዋል። የኢዜማ የህዝብ ግንኙነት ኃላፊ የሆኑት አቶ ናትናኤል ፈለቀ ስለ አቶ ዘላለም የስራ መልቀቂያ ሲመልሱ ጉዳዩን እንደሚያውቁና ለዝርዝር ውይይት ቀጠሮ መያዛቸውን ተናግረዋል። የሱዳን ተቃዋሚዎች የቀድሞ አማጽያንን ያካተተ አዲስ ጥምረት መሰረቱ። ጥምረቱ የቀድሞውን ፕሬዚዳንት ኦማር ሐሰን አልበሽርን ከስልጣን ያስወገደውን አመፅ ከመራው የሲቪል ተቃዋሚዎች የነጻነትና ለውጥ ኃይሎች ጥምረት የተለየ ነው ተብሏል። ሱዳን ካልበሽር ከስልጣን መወገድ በኋላ በዋናነት ከወታደራዊ ኃይሎችና ከሲቪሊያን በተውጣጡ አካላት እየተመራች ትገኛለች። ጥምረቱ የተለያዩ ተቃዋሚ የፖለቲካ ፓርቲዎችን ጨምሮ በሚና ሚናው የሚመራውን የሱዳን ነጻነት ንቅናቄ እንዲሁም በጂብሪል ኢብራሂም የሚመራውን የፍትህና እኩልነት ንቅናቄን ያካተተ ነው ተብሏል። በቅርቡ የዳርፉር ግዛት አስተዳዳሪ ሆኖ የተሾመው ሚናዊ ጠንካራ የነጻነትና የለውጥ ኃይልን ነው የምንፈልገው ሲል በጥምረቱ ምስረታ መድረክ ላይ ተናግሯል። የነጻነትና የለውጥ ኃይሎች ነን የሚሉት አካላት አዲስ ከተመሰረተው ጥምረት ጋር እንዲመካከሩም ጥሪ አቅርበዋል። በጥምረቱ የምስረታ ስነ ስርዓት ላይ የሲቪል አስተዳደሩ መሪ ጠቅላይ ሚኒስትር አብደላ ሐምዶክም ሆኑ የሉዓላዊ ሽግግር ምክር ቤት መሪው ሌተናንት ጀነራል አብደል ፈታህ አልቡርሃን አልተገኙም። በቅርቡ የመፈንቅለ መንግስት ሙከራን ያስተናገደችው ሱዳን በተለያዩ ተቃውሞዎች እየተናጠች ትገኛለች። የዓለም መሪዎችና ቢሊዮነሮች ሚስጥራዊ የሀብት ግንኙነትን የያዘ ሰነድ ይፋ ሆነ።
ፓንዶራ በተሰኘው ሰነድ ውስጥ የወቅቱና የቀድሞ 35 የሀገራት መሪዎችና ከ300 በላይ የመንግስት ባለስልጣናት ይፋ ሆነዋል። በሰነዱ ይፋ ከሆኑት መካከል የዮርዳኖስ ንጉሥ በድብቅ በእንግሊዝና አሜሪካ 70 ሚሊዮን ፓውንድ የሚሆን ንብረት ማከማቸታቸውን ይኸው ምስጢራዊ ሰነድ አጋልጧል። የዮርዳኖስ ንጉሥ አብደላ ሁለተኛ ቢን አልሁስኒ እንደ አውሮፓውያን አቆጣጠር በ1999 በስልጣን ላይ ከተሾሙበት ጊዜ አንስቶ 15 ቤቶችን ገዝቷል። በማሊቡ፣ ለንደንና ስኮ መኖሪያ ቤቶች እንዳሏቸውም ተገልጿል። የእንግሊዝ የቀድሞ ጠቅላይ ሚኒስትር ቶኒ ብሌርና ባለቤታቸው በለንደን የቢሮ ጽሕፈት ቤት ሲገዙ 312,000 ፓውንድ ቀረጥ ሳይከፍሉ መግዛታቸውን አጋልጧል። በሚስጥራዊው ሰነድ ውስጥ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሞናኮ ሀብት ማከማቸታቸውን እንዲሁም የቼክ ጠቅላይ ሚኒስትር አንድሬጅ ባቢስ በደቡባዊ ፈረንሳይ በ12 ሚሊዮን ፓውንድ ሁለት የመኖሪያ ቪላዎችን ለመግዛት ያደረጉት ጥረት አለመሳካቱ በሰነዱ ተጋልጧል። ባለፉት 7 ዓመታት በተከታታይ የፊንኬን ሰነዶች፣ የፓራዳይዝ፣ የፓናማና ሉክሌክስ የተሰኙ ምስጢራዊ ወረቀቶች ይፋ ሆነዋል። የፓኪስታን ጠቅላይ ሚኒስትር ኢምራን ካን፣ የኬንያው ፕሬዚዳንት ኡሁሩ ኬንያታ በፓንዶራ ሰነድ ምስጢራዊ የሀብት መጠናቸው ይፋ ተደርጎባቸዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።